ማለት ጤናማ የሆነ relationship ውስጥ ያላችሁ ሰዎች ይህንን ቪዲዮ እንድታዩት አይመከርም። ነገር ግን የሴቶችን psychology በመረዳት ego ኣቸውን ለማውረድ ወይም destroy ለማድረግ ከፈለግ የቪዲዮ ያስፈልጋል ማለት ነው። እስከ መጨረሻው ድረስ ተከታተለኝ። የመጀመሪያው never validate her looks። Look guys፣ መልኳ ሊያምር ይችላል እኮ፣ አይንሽ፣ አፍንጫሽ፣ ጸጉርሽ እያልክ ልታደናንቃት፣ appreciate ልታደርጋት ትችላለህ። Normal ነው፣ ምንም ችግር የለውም። ነገር ግን ያን ያህል excited የምትሆን ከሆነ፣ validate የምታደርጋት ከሆነ፣ በመልኳ ያን ያህል የምትማረክ ከሆነ low value እየሆንክ ትመጣለህ ማለት ነው። ገብቶሃል? የማወራክ ነገር ለአንተ ያላት ቦታ እየቀነሰ ይመጣል። ምክንያቱም of course ትክክል ነው፣ first impression ወንዶች በማየት ይሳባሉ ይባላል። ትክክል ነው፣ ምንም ጥያቄ የለውም እኮ። ነገር ግን እሷን ሊያስቀርህ ወይም ደግሞ ከእሷ ጋር ግንኙነት ውስጥ እንድትገባ ያደረገህ ነገር መልኳ ሳይሆን ከዛ ያለፈ personality ዋ፣ character ዋ እንደሆነ ልታሳያት ይገባል ማለት ነው። ምክንያቱም መልኳ ብቻ እንደሆነ የሳበ የምታሳያት ከሆነ ሌላም መልክ ያላትን ሴት ስታገኝ ልትሄድ እንደምትችል ልትገምት ትችላለች ማለት ነው። ስለዚህ ማንነቷ፣ personality ዋ፣ በህይወቷ achieve ያደረገችው የተለያዩ ነገሮች በስራ ሊሆን ይችላል፣ በተለያዩ የህይወት ዘርፎች ላይ achieve ያደረገቻቸው የሰራቻቸው ስራዎች፣ hobby ዎቿ፣ እነዛ ነገሮች ላይ ነው ማተኮር ያለብህ እንጂ ሁል ጊዜ ዝም ብለህ validate የምታደርጋት ከሆነ፣ በመልኳ ያን ያህል የምትሳብ ከሆነ አንተ ያላት ግምት እየወረደባት እንዲመጣ ያደርጋታል ማለት ነው። ስለዚህ የመጀመሪያው ያ ነው ማለት ነው። Ego ዋን ወይም ደግሞ ለራሷ የምትሰጠውን ግምት ከፍ እያደረገ ይመጣል ማለት ነው። ዝም ብለህ መልኳን ብቻ የምታደናንቅ ከሆነ ማለት ነው። ነገር ግን challenge ልታደርጋት ይገባል። Character ዋን ሊሆን ይችላል፣ personality ዋን ሊሆን ይችላል። Achieve ያደረገቻቸውን ነገሮች challenge ልታደርጋት ይገባል ማለት ነው። ሁለተኛው ደግሞ never ask for commitment። ከእሷ ጋር ረጅም ነገር እንደምትፈልግ፣ ከእሷ ጋር committed መሆን እንደምትፈልግ ወይም ደግሞ ከእሷ ጋር relationship ውስጥ መግባት እንደምትፈልግ of course ትነግራታለህ እኮ። ነገር ግን ገና dating እንደጀመርክ አንቺን ለ relationship እፈልግሻለሁ የምትላት ከሆነ just ለአንተ ያላትን መሳብ እየቀነሰ ይመጣል ማለት ነው። ማለት ሴቶች ሚስጥራዊ ስትሆን ነው በጣም እየወደዱ የሚመጡት ማለት ነው። ይሄ ልጅ ለምንድን ነው የፈለገኝ? ለጓደኝነት ነው የፈለገኝ ወይስ ለ just ለ friend እንደሆን ብቻ ነው የፈለገኝ ወይስ ለፍቅር ነው የፈለገኝ ብላ ራሷን እንድትጠይቅ ቦታ ልሰጣት ይገባል። Of course አሁን እዚህ ጋር የምነግራችሁ ነገር ምንድነው? ሁል ጊዜ የሚሰሩ ነገሮች አይደሉም አይደለ? በአብዛኛው የሚሰሩትን ነገሮች ናቸው። ልክ በመጀመሪያ ጊዜ dating ላይ ከአንቺ ጋር ፍቅር ውስጥ ፍቅረኛ እንድትሆኝ እፈልጋለሁ ብላት ብለው እንደዛ የተሳካላቸው በጣም ብዙ አሪፍ ቤተሰብ መስርተው በጣም አሪፍ ኑሮ የሚኖሩ አሉ እኮ of course። ግን በአብዛኛው ግን እንደዚህ አይነት ነገሮች ላይሰሩ ይችላሉ ከሚለው አንጻር ነው። ስለዚህ ራሷ wonder እንድታደርግ፣ ራሷ ከመች መች ይጠይቀኛል ብላ እንድታስብ ቦታ ልሰጣት ይገባል ማለት ነው። ስለዚህ never ask for commitment ሁለተኛው ነው ማለት ነው። ሌላኛው never be too available to her ማለት ነው። ለእሷ ሁል ጊዜ የምትገኝ መሆን የለብህም። ገብቶሃል? የማወራክ ነገር ሁሌ ከእሷ ጋር የምትሆን ከሆነ በህይወት ሌላ chase የምታደርገው ነገር እንደሌለና የህይወትህ ዓላማ እሷ እንደሆነች ነው የሚገባት ማለት ነው። ይሄ ማለት ደግሞ ለአንተ ያለህን value እየቀነሰ ይመጣል ማለት ነው። ለአንተ ያላትን respect እየቀነሰባት እንድትመጣ ያደርጋል ማለት ነው። ሳታስበው፣ subconsciously ሳታስበው እንደዛ እንድታስብ ሊያደርጋት ይችላል ማለት ነው። ስለዚህ ሁሌ available መሆን የለብህም፣ ሁሌ የምትገኝ መሆን የለብህም። የሆነ chase የምታደርገው ነገር ሊኖር ይገባል ማለት ነው። ስለዚህ ምክንያቱም at the end of the day ለምሳሌ ከእሷ ጋር ካልተሳካ ሌላዋ ጋር ልትሄድ ትችላለህ አይደለ? ነገር ግን always ከእሷ ጋር እሷ ከሆነች የህይወት ዓላማ፣ what if እሷ ብትሄድ ማለት ነው፣ you have nothing left ማለት ነው አይደለ? ሌላ ምንም ነገር የለም ማለት ነው እጅ ላይ። ስለዚህ የሆነ ትልቅ ዓላማ፣ የህይወት ዓላማ ያስፈልጋል እንደ ወንድ ማለት ነው። ልታሳካቸው የሚገቡ ኃላፊነቶች አሉብህ አይደለም እንዴ? So ቤተሰብ ካንተ ብዙ ይጠብቃል፣ ማህበረሰብ ካንተ ብዙ ይጠብቃል። So እነዛ ነገሮች ላይ ማተኮር አለብን ማለት ነው። ከዛ ሁለተኛ ላይ እሷን ስታደርጋት ለአንተ ያላት ቦታ high value እንደሆንክ እየገባት ይመጣል ማለት ነው። ስለዚህ ይሄ ልታሰምርበት የሚገባ ጉዳይ ነው ማለት ነው። Never be too much available to her ማለት ነው። ሌላው ደግሞ put your goals above hers። ይሄ ያው ከመጀመሪያው ጋር ይገናኛል። የራስን ዓላማ ከእሷ ዓላማ በላይ አድርገህ ማስቀመጥ ማለት ነው። ቅድም ካልኳችሁ ጋር ይገናኛል። ብዙ ጊዜ available ማትሆንላት ከሆነ so የሆነ chase የምታደርገው ነገር አለ ማለት ነው። ያ ማለት አላማክ ነው ማለት ነው። ስለዚህ ያንን አላማ ከእሷ ልታስቀድም ይገባል ማለት ነው። Never argue with her or get emotional። ከእሷ ጋር ጭቅጭቅ ውስጥ፣ ንትርክ ውስጥ መግባት፣ emotional መሆን፣ ስሜታዊ መሆን አይጠበቅብህም። ይሄ የህፃናቶች ባህሪ ነው። Of course አንዳንድ ጊዜ አለመስማማቶች ሊፈጠሩ ይችላሉ። ነገር ግን too emotional የምትሆን ከሆነ፣ በጣም ስሜታዊ የምትሆን ከሆነ value ን እየቀነሰ ይመጣል ማለት ነው።
ምንድን ነው ይሄ ህፃን ነው እንዲህ ምናምን ብላ እንድታስብ ሊያደርግ ይችላል። ገብቶሃል? ሙባረክ ነገር emotion መቆጣጠር መቻል አለብህ። ምክንያቱም የሆነ ሰዓት ላይ ከእሷ ጋር relationship ጀመራችሁ እንበል፣ ቤተሰብ መሰረታችሁ እንበል፣ stressful የሆኑ ሲቹዌሽኖች ይፈጠራሉ በህይወት ውስጥ አይደለም እንዴ? እነዛን stressful የሆኑ ከባድ ሁኔታዎችን እንዴት እንደምትቋቋም ያሳያል። ይሄ emotional intelligent መሆን ማለት ነው። የስሜትን የመቆጣጠር ነገር ከባድ የሆኑ ነገሮች በህይወት ሲፈጠሩ እንዴት challenge እንደምታደርግ፣ እንዴት manage አድርገህ እንደምትወጣቸው ያሳያል ማለት ነው። So ግን በትንሽ ነገር ግን ከእሷ ጋር argue የምታደርግ ከሆነ፣ emotional ስሜታዊ የምትሆን ከሆነ ወንድ እንዳልሆንክ፣ ገና ልጅ እንደሆንክ፣ ብዙ ነገር እንደሚቀር ልታስብ ትችላለች ማለት ነው። ስለዚህ ብዙ emotional ልትሆን አይገባም ማለት ነው። Emotion control የምታደርግ ሰው መሆን አለብን ማለት ነው። እንደ ወንድም ይሄ ባህሪ ያስፈልጋል ማለት ነው። ሌላው ደግሞ look at other woman ማለት ሌሎች ሴቶች እንዳሉ አሳያት። ገብቶሃል? ሙባረክ ነገር እሷ ብቻ ከሆነች look ሌሎች ሴቶችን ማግኘት እንደማትችል የምታሳያት ከሆነ ego ዋን boost ያደርገዋል ማለት ነው። የተሳሳተ ግምት ለራሷ እንድትሰጥ ያደርጋታል። ነገር ግን ሌሎችም ሴቶች እንዳሉ፣ ብቸኛዋ ሴት እንዳልሆነች የምታሳያት ከሆነ like ego ዋ እየቀነሰ ይመጣል ማለት ነው። የተሳሳተ ለራሷ የሰጠችው የተሳሳተ ግምት እየወረደ ይመጣል። Destroy ታደርጋለህ ማለት ነው። ስለዚህ ሌሎችም ሴቶች እንዳሉና ነገር ግን ከእሷ ጋር የሆንኩ መርጠሃት እንደሆነ አሳያት ማለት ነው። እንደዚህ ስታደርግ ego ዋን ትገለዋለህ ማለት ነው። ገብቶሃል ሙባረክ ነገር። ስለዚህ look for other woman ማለት ነው። ስለ ሌሎች ሴቶች ጋር date ማድረግ ሊጠበቅ ልታደርግ ትችላለህ። ይሄ of course toxic ነገር ሊሆን ይችላል፣ ግን ሊመስል ይችላል፣ ግን ትክክለኛውን ነገር ነው እያሳየሁህ ያሉት ማለት ነው። ስለዚህ ሌሎች ሴቶች ጋር ዞር ዞር ስትል ኦሆ ከኔ ጋር የሆነው መርጦኝ ነው ማለት ነው የሚል እምነት እንድታስብ ሊያደርጋት ይችላል ማለት ነው። ይህም ደግሞ ለአንተ ያላትን ቦታ ከፍ ያደርገዋል ማለት ነው። ሌላኛው ደግሞ don't be so excited to get know her ማለት እሷን ለማወቅ ያን ያህል excited መሆን አይጠበቅብም። She is human being እኮ አይደለም እንዴ? ስለ ቤተሰቦቿ፣ ስለ አኗኗሯ፣ ስለ hobby ዋ፣ of course ቀስ በቀስ እኮ ልትተዋወቁ ትችላላችሁ። ግን በአንድ ጊዜ የሆነ በቃ እሷን ሙሉ ነገሯን ካላወኩሽ የምትላት ከሆነ ይሄ ምንድን ነው አወኩሽ ናኩሽ ነው የሚባለው። በጊዜ ሂደት ነው መተዋወቁ የሚሻለው ማለት ነው። እንደዛ ሲሆን ነገር ግን እሷም ቢሆን አንተን ሙሉ ለሙሉ የምታውቅ ከሆነ ለአንተ ያላትን መሳብ ይቀንሷል ማለት ነው። So አንተም ደግሞ ያን ያህል excited መሆን የለብህም እሷን ለማወቅ ማለት ነው። So በሂደት ውስጥ አንተ ራስን እየገለጥክላት ልትመጣ ይገባል ማለት ነው። ስለዚህ ያን ያህል excited መሆን የለብህም። So እነዚህ ነገሮች በመተግበር ego ዋን ወይም ደግሞ ለራሷ የሰጠችውን የተሳሳተ ምልከታ ወይም ግምት destroy ልታደርግ ወይም ደግሞ ልታጠፋ ትችላለህ ማለት ነው። So እነዚህ ነገሮች ለተንኮል እንዳትጠቀምበት ብቻ እነዚህ ነገሮች apply በማድረግ የፈለካትን ሴት መሳብ ትችላለህ። እንግዲህ ውድ ቻናል ቤተሰቦች፣ እንግዲህ ቪዲዮ ከተመቻችሁ like በማድረግ፣ የዚህ ቻናል ቤተሰብ ካልሆንክ ደግሞ subscribe በማድረግ የዚህ ቻናል ቤተሰብ እንድትሆን ጠይቃለሁኝ። በሌላ ቪዲዮ፣ አስገራሚ ቪዲዮ እስካገኛችሁ ድረስ እንግዲህ ቸር ቆዩልኝ።